Subscribe ልቦት ልቦት ጀዛከላህ ኸይር።
ተዓላ ወበረካቱሁ። ውድና የተወደዳችሁ ትውልደ ኢትዮጵያውያን ብሔር ብሔረሰቦች የአገሬ ልጆች እንደምን አላችሁ? ከኔ ጋር አልሐምዱሊላህ ወለከል ሐምድ ወለከ ሽኩር። ለክርስቲያን ወገኖቼ ሰላም ጤና ስጥልኝ። እንደምን አላችሁ? ክቡራትና ክቡራን ከላይ ሰላም አለይኩም ላላችሁ ወአለይኩም ሰላም ወራህመቱላሂ ተዓላ ወበረካቱ። ውድና የተወደዳችሁ ብርቅዬና ድንቅዬ የሆናችሁ የኢስላም ልጆች እህት ወንድሞቼ፣ እንደውም የተለያየ እምነት ያላችሁ ብሔር ብሔረሰቦች እንደምን አላችሁ? ከኔ ጋር አልሐምዱሊላህ ወለከል ሐምድ ወለከ ሽኩር። ላሳደረኝ ላዋለኝ እንደገና ደግሞ አመሻለሁ ወይስ አላመሽም ማን ነው የሚያውቀው? አንድ አላህ ሱብሓነሁ ወተዓላ ብቻና ብቻ ነው የፈጠረኝ አላህ። ለአላህ ለትልቁ አላህ ሰማይና ምድር ለፈጠረው ለዘረጋው ያለ አንድ ምሰሶ መሬትና ሰማይ እንድትቆም ላደረገው አላህ ምስጋና ይድረሰው፣ ተደራራቢ ምስጋና ይድረሰው። እንግዲህ ወደ ዜናው ሰበር ዜና ብለናል። የኢስላም ጠላቶች ጆሯችሁ በደንብ ክፈቱና ዛሬ ሀስና የወለኒዋ ታጋይ የምትናገራችሁን በደንብ ጆሯችሁ ግን ታዲያ አሁን ማወራችሁን እዚህ ጋር ጸልቆ ጭንቅላታችሁ ላይ እንዲገባ በደንብ ኮርኩሩት ማለት ነው። እዚህ ጋችሁ የገባው ጭቅቅት እንዲወጣ ማለት ነው። በደንብ ክፈቱና ማለት ሄሪያ እንዴት ተፈታች? የኢትዮጵያ መንግስት እንዲፈታት እውነተኛና ሀቀኛ ስለሆነች ስላላጭበረበረች። መጀመሪያም ወደ ኤርትራ ወደ ትግራይ ወይም ደግሞ ወደ መቀሌ ስትሄድ እኮ እኔ ምን ብላለሁ? ስራዋ ዝም ብላ እኮ አይደለም የለቀቀችው። እኔ የብሔር ብሔረሰቦች የእኩልነት መብታቸው እንዳስተዳድር ወይም ደግሞ በእኩልነት እንድዳኝ ካልሰጡኝ በኋላ ስራዬ በገዛ ፍላጎቴ ለቅቅ ያለው ብላ ሚዲያ ላይ ወጥታ የተናገረችው ቪዲዮ አላህ ምስክሬ ነው። እኔ ራሴ share አድርጌዋለሁ። እናንተ ከሃዲዎች ውፍ አላህ ይንቀላችሁ። እንደው ወላሂ የእስላም ጠላት የሆናችሁ መቀኞች አላህ ከምድረ ገጽ ያጥፋችሁ። ለምን መሰላችሁ share ያደረግኩት? የኛ የወለኔ ጉዳይ እሷ ነበረች የያዘችው። ሄሪያ ራሷ ነበረች የያዘችው። የማን የተጨቆነው በጉራጌ አስተዳደሮች የተጨቆነ የወለኔ ብሔር ብሔረሰብ የራሴ ብሔረሰብ የራሴ ያጎቶቼ የወንድሞቼ የእህቶቼ የእናቶቼ ድምጽ የያዘችው ሄሪያ ነበረች። በሷ ነበረ የሚዳኝት ነበረ እና የኛ እንትንም እንደውም የኛ እንትን አንድ ነገር ሳታደርግልን ወደ አስመራ ሄደች ብዬ እንደውም ራሴ እንትን ብዬ እንደውም share አድርጌዋለሁ። እናንተ ከሃዲዎች እስላምን ለማጥፋት እንትን የምትሉ እስላም አገር አይመራም የምትሉ መቀኞች ማለት ነው። ለእናንተ ልህ ደግሞ አሳይ አልሐምዱሊላህ ታስራ አልቀረችም። ገና እናንተ ደግሞ የተጨቆኑ ብሔር ብሔረሰቦች በኩልነት እንድዳኝ ደግሞ እንደገና ወንበር ላይ ትቀመጣለች። እየተቃጠላችሁ ትኖራታላችሁ እንጂ መቼም ሙስሊሞች ተማቀው እስላምን እንዲጠፋ አድርጋችሁ መቼም እንትን አትሉ። ሲያስፈልግ እንዴ ሄድያ እንዴት አልታሰረችም? አትታሰርም፣ ተፈታች። ገና ሐቋን ይወጣላታል። የዛኔ ጆሮአችሁ እንደው አይናችሁ ግንባር ያድርገው፣ ጆሮአችን እንደው ምንድነው ድንጋይ ያድርገው የምትሉ ሰዎች እኔ ስራዬ በዛ ፍላጎቴ ለቅቅ ያለው ብላ የተናገረችው ቪዲዮ ሚዲያ ላይ እኮ ተለቋል። እናንተ ከብቶች አታስቡም እኮ ወላሂ ሱብሃንአላህ አታስቡም። እናንተ ምን እንደሆነ ታውቃላችሁ? እስላም አገር መምራት አይችልም ስለምትሉ ብቻ እስላም የቱ ጋ ነው ወንበር ላይ ተቀመጠ ብቻ አድኑ። እናንተ አውሬ ይመስል ማለት ነው። እስላምን እንደ አውሬ ታያላችሁ። እናንተ ናችሁ እኮ አውሬዎች፣ የሚነግራችሁ የሌላችሁ እናንተ ንገሩን ባዮች ማለት ነው። ስለዚህ እስላም ደግሞ አይጠፋም። አንድ እስላምን አንድ ሱመያ እህቴ ልታጠፏት ትችላላችሁ። አንድ ደግሞ የኢስላም መሪ የሆነው ኡስታዝን ልታጠፉ ትችላላችሁ። ጠቅላላ ኢስላምን አጠፋለሁ የምትሉ ከሆነ እስላም እስካለ ድረስ ወላሂ አንጠፋም፣ አይጠፋም፣ ይኖራል። የኢትዮጵያ ግማሽ አካል የሆነው ኢስላም ኢስላም እንደሆነ እኮ አታውቁም እናንተ። የኢትዮጵያ ግማሽ አካል ሙስሊም ነው። ሌላው ግን የተለያየ እምነት ያለው ነው። አታውቁም እንዴ? የኢትዮጵያ ግማሽ አካል የሆነው ሙስሊም ነው። ይህንን ወቁ።
የጋማ ከብቱላ። ስለዚህ ሄሪያ ለምን ታሰረች የምትሉ ከሆነ ሄሪያ ትኖራለች። ሄሪያ ትኖራለች። ሄሪያ ትኖራለች፣ ደሞም ትመራለች። አይደለም ሄሪያ ቀርቶ እንደውም በየእስር ቤትም በየምኑ በየምኑ በየእንትን ወንበር ላይ በተቀመጠው በየትኛውም አካል በየትኛውም የመንግስት አመራር ግን እያንዳንዱ አንዳንድ ሙስሊሞች ግን ይኖሩበታል። ይህንን እወቁ፣ ይህንን እወቁ የኢስላም ጠላቶች። ስለዚህ ሄሪያ እንዴት ታሰረች? ሄሪያ ግን ብትታሰርም እጇ እንዴ እንደውም በዴ እኮ አይደለም እንትን ያለችው፣ ሄደች፣ ስሯ ለቃ ሄደች። መንግስት ሲፈልጋት ደግሞ ተደብቃ አልቀረችም፣ እጅ ሰጠች። ምክንያቱም እጅ የሰጠችበት ምክንያት ግን ራሷ ያመነችበት የምታውቀው ነገር ግን ህሊናዋም የሚያውቀው ነገር ግን እዚህ ጋር ሚዲያ ላይ አስቀምጣ ሄዳለች። የብሔር ብሔረሰቦች በእኩልነት እንድዳኛቸው ካልሰጡኝ በስ ሲሰጡኝ ነው ወንበር ላይ የምቀመጠው ብላ እኮ ተናግራለች ሚዲያ ላይ። አሁን ምን አባታችሁ ታድርጋችሁ ሄሪያ ትታሰር፣ ሄሪያ እንዴት ታሰር? ምን ነው እናንተ የ social media ነጋዴዎች ማለት ነው። ምን ነው ያዙ ለቀቁኝ አካኪ ዘረፍ አላችሁ። እኛም እኮ እንወጣላታለን። ምክንያቱም ሄሪያን አንድ ችግር ብታደርሱባት ግን ሙስሊም ይነሳላችኋል። ይሄንን ወቁ ጥንቦች። ስለዚህ ኢስላም አይኖርም የምትሉ ሰዎች ኢስላም ይኖራል። ብታጠፉም አንድ ሙስሊም አንድ የሆነ በቃ ቢያንስ ግን የተወሰኑ ሙስሊሞች ብታጠፉ ነው። እስላም ይጠፋል ብላችሁ ከሆነ አንጠፋም፣ እንኖራለን ኢንሻአላህ ቢኢዝኒላህ ተዓላ። እስላም እኮ ሰውን አይበደልም። ሄሪያ በገዛው ፍላጎቷ ስራዬ ለቅቄ ያለው ብላ ግን ተናግራለች። ሚዲያ ላይ የራሷን አሻራ የራሷ record አስቀምጣ ሄዳለች፣ ተናግራለች እኮ መጀመሪያ። ስለዚህ መሐመድ አህመድ አንቺ ጥንብ ሂድ፣ የጠነባህ የገማህ አንተ ነህ። ደግሞ ይኸውንክ የእስላም ስም አስቀምጠህ ግን አንቺ ጥንብ ትላለህ እንዴ? ጥንብ አይባልም። ጥንብማ ራስክ ነህ። እሺ የገማህ የበሰበስክ የገማህ የበሰበስክ አንተ ነህ። ደግሞ አንተም ብሎ መሐመድ እንዴ መሐመድን እዛ አስቀምጠው አንተ ቆሻሻ ድሬቶ። ስለዚህ ሄሪያ በገዛ ፍላጎቷ የለቀቀችው ስራዋ በገዛ ፍላጎቴ ነው ለቅቅ ያለው ብላ ግን ብሔር ብሔረሰቦች በኩል እንዲዳኛቸው የእኩልነት መብታቸው እንዲሰጣቸው ካልተሰጠኝ በኋላ ግን እዚህ ተቀምጬ ምንም አልጠቅምም፣ ምንም ፋይዳ አይኖረኝም ብላ ነው እንትን ያለችው ማለት ነው። ተናግራለች እኮ። ከፈለጋችሁ ወላሂ እኔ ቪዲዮዋን share አድርጓለሁ። ወደ ታች ወርዳችሁ ብዙ ነገር ብዙ ነገር share ስላደረግኩ እሱን ፈልጌ ፈልጌ ግን እንትን ማለት አልፈልግም። እኔ share አድርጓለሁ። እኔ ዘንድ ገብታችሁ ያን ቪዲዮ ታገኛላችሁ። ለምን የጋማ ከብት ትሆናላችሁ? ሰው ይታሰር፣ የታሰረ ለምን ይፈታል ይታሰር ከማለታችሁ በፊት አንድ ነገር አዳምጡ። የሰው ህይወት ለምን ይጠፋል? ለምን የስራ መስኮች አይሰራላቸውም ኢትዮጵያ ውስጥ? ለምን በየተለያየ ሀገር ግን የኢትዮጵያን ዜጎች ለምን ይጠፋሉ? ይህንን እንኳን ማለት እኮ አትችሉም። ወላሂ ሰው ታስሮ እስኪ ምን ትጠቀማላችሁ? ሰው ተገድሎ ምን ትጠቀማላችሁ? እናንተ አውሬዎች ወላሂ በጣም ነው የምትገርሙት። አንዳንዴ ማለት በጣም ግርም እኮ ነው የምትሉት። ሄሪያ ከተፈታች በኋላ እነ እስክንድር ነጋ የሚፈቱ፣ እነ ጁሃር የሚፈቱ። ጁሃር ሲጀመር ሰው ገሎ ነው እንዴ ታሰረ? እስክንድር ነጋ ሰው ገሎ ነው እንዴ ታሰረ? እናንተ ባመጣችሁት መዘዝ፣ እናንተ ባመጣችሁት መዘዝ ነው የታሰሩት እነኚህ ሰዎች ማለት ነው። ቢፈቱ ምን ችግር አለው? እስኪ ሁሉም ሰው አንድ ነገር ይገባችኋል። ሁሉም ሰው የስራ መስኮች ቢሰማራለት ኖሮ ሰው በመቀኝነት ተነሳስቶ ሰውን ለማጥፋት አይነሳሳም፣ በበቀል ለመጎዳዳት አይነሳም ነበር። ኧረ ተው፣ ጭንቅላታችሁ አስፉት። ኧረ ተው፣ ጭንቅላታችሁ አስፍታችሁ እዩት። አልቃሻዋ ወይ አልቃሻዋ። አዎ፣ የሰው ህይወት ሲጠፋ ግን ከልብ ስለማዝን ነው ማለቅሰው። ሌላ ምንም ጎሎኝ አይደለም። አልሐምዱሊላህ ሰርቼ እኖራለሁ። ቤተሰቦቼም ሰርቼ አኖራቸዋለሁ። በላቤ ላቤ ጠብ አድርጌ ሰርቼ አኖራቸዋለሁ። ግን የሰው ህይወት ሲጠፋ ግን ያመኛል። እኔ ሰው ታስሮ እንዲቀር አልፈልግም። ሰው እዛ እስር ቤት በስብሶ እንዲቀር አልፈልግም። ሰው በሰው እጅ እንደዚህ ተተኩሶበት እንዲገደልና እንዲሞት አልፈልግም።
እናንተ ሱብሃንአላህ፣ ኧረ ጭንቅላታችሁ አስፉት። ጭንቅላታችሁ አስፍታችሁ እዩት። አንዳንዴ ወላሂ ከከብት የማትሻሉ ገገማና የገገማ የሆናችሁ በቃ እኔ እንጃ ምን አይነት ስብዕና ያላችሁ ሰዎች እዚህ ጋር በቃ ከምንም ከምንም ልቆጥራችሁ የማትችሉ ሰዎች አላችሁ። እናንተ ሰውም ናችሁ እንዳትላችሁ የሰው አስተሳሰብ አይደለም ያላችሁ። የሰው አስተሳሰብ አይደለም ያላችሁ። ስለዚህ አስተሳሰባችሁ ቀይሩት። ሄሪያ ለምን ተፈታች የሚለውን ነገር ሳይሆን የኢትዮጵያ እስኪ ኢትዮጵያ ውስጥ ማለት ነው ስንት ወንድሞቻችን ነው ያጣ ነው በሰው ሀገር። ባለፈ ራሱ 300 ሰው ከ300 የበለጠ አይታችኋል አይደለ እንዴ? በልብስ እንኳን በልብስ አይደለም እንትን ብሎ ሬሳቸው እንኳን ግን በሸራ እንደ እንስሳ በሸራ ነው እየተቀበሩት ያሉት። አረ ይሄንን ይመማችሁ፣ አረ ይሄንን ይመመን። ተው ግን የሰው ልጅ የተፈታው ለምን ተፈታ? ይታሰር፣ መበስበስ አለበት። አረ ተው ተው ግን እንዴ! አረ ተው ግን ጭንቅላታችሁ አስፉት። ለሰው ልጅ የሰው ልጅ ለምን ይታሰራል? እንኳንም ይታሰር ከማለታችሁ ይልቅ ማለት ነው የሰው ልጅ ለምን መታሰር አለበት? ወንጀለኛ በህግ ይጠየቅ። ከህግ የሚበልጥ ነገር የለም። ግን ወንጀለኛ እነ አሁን ሄሪያ ወንጀለኛ ሆኖ አይደለችም። ወንጀለኛ ሆኖ አይደለም። ለቃ ከመሄዷ በፊት ግን ስራ ይለቅ ያለው ብላ ግን ሚዲያ ላይ ቪዲዮዋን አስቀምጣ ሄዳለች። ሚዲያ ላይ ማለት ነው ቪዲዮዋን አስቀምጣለች። እውነቷ ነው። እኔም ሆነ የማደርገው ነገር ነው። አንድ ኃላፊነት በስነ ስርዓት መዋጣት ከሌለብኝ ከኔ ላይ የኔ የበላይ አካል ኑሮ እንዳልሰራ ከከለከለኝ ግን ስራዬ መልቀቅ ነው ያለኝ አማራጭ። ሰው መበደል አልፈልግም። እሷም ግን ያደረገችው እኔ ብሔር ብሔረሰቦች በኩል እንድዳኛቸው አልተሰጠኝም። ስራዬ በአግባብ ካልሰራሁኝ እኔ ተቀምጬ ምንም አልጠቅምም፣ ስራዬ ለቅቅ ያለው ብላ ግን አስቀምጠዋለች። መረጃ አለ ማለት ነው። ዛሬ ለምን ተፈታች የምትሉ ደንቆሮዎች ማለት ነው። ስለዚህ እነ ጀዋር መፈታት አለባቸው። እነ ጀዋር እንዳይፈቱ ነው እንዴ? ደግሞ ኢንሻአላህ ይፈታሉ። ብስብሶች ይፈታሉ። ወንጀለኛው ማን እንደ ወንጀለኛው እኮ ወንጀለኛው ተለቃቅሞ እንዲገባ እኮ እናንተም እኮ አልሰጣችሁ። ወንጀለኛ እኮ እነኛ አሁን የታሰሩ ሰዎች እኮ አይደሉም። ወንጀለኛው ማን ነው? እስኪ ማን ነው ወንጀለኛው? ወንጀለኛው ተይዞ እናውቃለን እንዴ? ንጹሃን ዜጋ አስራችሁ ከማማቀቅ፣ ንጹሃን ዜጋ አስራችሁ ከመበደል ውጪ ወንጀል የሚፈጽመው እኮ አልያዛችሁትም። ስለዚህ ሄሪያ ምንም አድርጋ ምንም ሰርታ ምንም በድላ ምንም አጥፍታ አይደለም። አሁን ወንጀለኛ ብትሆን እኮ ትደበቅ ነበረ፣ ትደበቅ ነበረ። በጊዜውም እኮ እንትን ትል ነበረ። አንድ ወንጀል ሰርታ ግን እንደ ማንኛውም ሰው እኮ ከሀገር ውጭ ትወጣ ነበር። ማንም ከሀገር ውጭ ማን አባሽ ትወጫለሽ የሚላት እኮ አልነበረም። አንድ ወንጀል ብትሰራ ማለት ነው። እጅም የሰጠችውም ደግሞ ወንጀል ስለሌለባት ነው። ስለዚህ የእስላም ጠላቶች ብዙም አትዝለሉ፣ ብዙም ጢባ ጢቤ አትጫወቱ። እስላም ሀገር አይመራም፣ እስላም ሀገር እንደዚህ አይሆንም፣ እስላም እናንተ ሲላችሁ እስላምን በስንት ነገር ነው የምትፈርጁት? አስፈላጊ ከሆነ ምን እንደሆነ ታውቃላችሁ? እዚህ አረብ ሀገር ስንት ክርስቲያን የሆኑ እህት ወንድሞቻችን አሉ። እረፉ። ስንት አሉ። ስንት ክርስቲያን እህት ወንድሞቻችን አሉ። በኢስላም ሀገር ቁጭ ብለው ግን ኖሯቸው የሚለውጡ። ኢስላም ለእናንተ እኮ ክፉ አይደለም ወላሂ። ስንቶቹ አሉ ቤተሰቦቻቸው የለወጡ፣ እራሳቸው የተለወጡ። በማን እንዴ? በማን ነው? በአረብ ሀገር እኮ የኢስላም ሀገር ቁጭ ብሎ ኖሯቸው የለወጡ ስንት ክርስቲያን እህት ወንድሞቻችን አሉ። ዛሬ እስላምን የምትጠሉ እናንተ እንዴ! አረብ ሀገር እኮ የኢስላም ሀገር ነው አይደል እንዴ? በየአረብ ሀገራት እኮ ብዙም ጊዜ የእስላም እህት ወንድሞቻችን እኮ ከ110% ናቸው ተሰዶ የሚኖሩት። በብዛት እኮ የምትሰደዱት እስላምን የምትጠሩ የእስላም ጠላቶች ናቸው። እረፉ። ተከባብረን ብንኖር ይሻላል። እናንተ የክርስቲያን ሀገር አውሮፓ ምናምን ምናምን የሆኑት እኮ እስኪ ውጡ፣ እንደፈለጋችሁ ዘላችሁ የምትገቡት እኮ የኢስላም ሀገር አረብ ሀገር ነው። ዛሬ እስላምን የምትጠሉ፣ እስላምን እንደ ጠላት የምታባረሩት ሀገር ኑሯችሁ የምትለውጡት እዛ ቁጭ ብላችሁ እንደፈለጋችሁ ትዘላላችሁ። ኧረ ተው ተው፣ ወራዳ አትሆኑ። ኢስላም ግን ይኸውላችሁ፣ አይ እኛ እኮ አንበድልም። እኛ ሙስሊሞች ወላሂ የሰው ሐቅ ማንበላ፣ ሰውን ማንገፋ፣ ሰውን ማንበድል፣ ሲነኩን ግን ማንፋታ ነን። ደግሞ ግን ዝም ብለን አይደለም። አሳቢሪን ሙስሊም ይሰብራል። ሙስሊም ትዕግስተኛ ነው። ትዕግስት ካለቀ ግን ማንም አያስቆመውም። ይህንን ታውቃላችሁ። ግን እያወቃችሁ አይኔ ግንባር ያድርገው አትበሉ። ጭንቅላቴ ድንጋይ ይሁን አትበሉ። ጭንቅላታችሁ እኮ አላህ የሰጣችሁ ለምንድን ነው? ፈጣሪ የሰጣችሁ እኮ ልታስቡበት ነው። ይሄ ግን ልታስቡበት ንፍጥ ብቻ አይደለም የሚሸከመው የሰው ጭንቅላት፣ ሊያስብበት ነው፣ ሊያሰላስልበት ነው። Manage በቃ ሂሳብ management ሊሰራበት ነው። እስኪ እያንዳንድሽ አረብ ሀገር ያለሽ ስንት ክርስቲያን ነሽ? ስንት ክርስቲያን ነሽ ያለሽው? ጨበሬሽን አንጨባረሽ የምትኖሪ ስንትሽን ነሽ? በአረብ ሀገር ደግሞ በኢስላም ሀገር ቁጭ ብለሽ ኖሮሽን ቤተሰብሽን ለውጠሽ ስታበቂ እከካችሁ ስታራግፉ ኢስላምን ስትጠሉ ግን አታፍሩ። ማፈሪያዎች አታፍሩ እንዴ! ወላሂ ኢስላም የእናንተ ጠላት እኮ አይደለም። ግን እናንተ ኢስላምን ለማጥፋት ትጠራላችሁ። አላህ እኮ የውላችሁ አያጠፋውም እኮ ኢስላምን አያጠፋውም። እንዴ ስንቶቹ አሉ፣ ስንቶቹ አሉ። እስኪ እናንተ የምትመኩባቸው አሜሪካኖች፣ አውስትራሊያ፣ ጀርመን፣ ፍልስጤም የተለያየ እስኪ እንደናንተ የውላችሁ ጣዖት አምላኪ የሆኑ አገር ግን እስኪ ሂዱና እዚህ ኖሮ እዛ ኖሯችሁ እንትን በሉ። እዛ ብትሄዱ ልንገራችሁ አይደለ ቋንቋ ተማሩ ነው የምትባሉት። በስነ ስርዓት እንደፈለጋችሁ ገብታችሁ ስራችሁ የምትይዙበት ሀገር አይደለም ያ ሀገር። ቋንቋ ተምረህ ምን ብለህ ምን ብለህ ከሰለጠንክ በኋላ ነው ስራ የምትይዘው። እዚህ አረብ ሀገር ግን ትገባለህ፣ ትለምዳለህ። አስለምደህ ራሱ እኮ ደሞዝ ከፍለህ ነው የምትሰሪ። ደሞዝ ከፍለሽ ነው። ለምን ስርዓት አይኖራችሁም? ለምን ስርዓት አይኖራችሁም? እኛ ግን እኛ ሙስሊሞች ወላሂ ነው የምላችሁ። እኔ ልንገራችሁ፣ እዚህ ባለሁበት እኔ እዚህ ባለሁበት ኩዌት ማለት ነው እዚህ አጠገብ ያሉ ክርስቲያን እንዳለ ተለቃቅሞ ሀገራቸው እንዲገቡ ማድረግ እችላለሁ። ግን ተንኮል አልፈልግም። እስላምን ስትጠሉ ሁላ ግን እኛ ሙስሊሞች እናንተ እዚህ ባለንበት ሀገር፣ አረብ ሀገር ባለንበት ሀገር ክርስቲያን የተባለ እንዳለ የትኛውም እምነት ያለው ግን ለቃቅሞ እንዲያስገቧቸው ማድረግ እኮ እንችላለን። ግን ተንኮል አንሰራም። እነኝህ እዚህ አረብ ሀገር ሰርተው እንትን የሚኖሩ እህት ወንድሞቻችን ግን እናንተ በምትሰሩት ተንኮል ግን እንትን የሚሉት አይደሉም። ኑሯቸው ይምሩ፣ ኑሯቸው እንትን ይበሉ፣ ቤተሰቦቻቸው ይለውጡ ብለን ነው። እናንተ ብዙም ጊዜ ግን ለእስላም እኛ እስላሞች እስላም ውስጥ ግን የሆነ በቃ ጥቁር ጠላሻት ነው የምትቀቡት። እረፉ ግን እረፉ፣ እረፉ። እኛ ብንታገሳችሁም እኮ እንትን ልትሉ አልቻላችሁ። ሙስሊም ቢታገስ እንደናንተ ቢሆን ግን አገሪቷ እንደምጥማጣ ትጠፋለች እኮ። እንደናንተ እንትን ቢል እስላም ተነስቶ እንደናንተ ቢዘል ያዙ ልቀቁኝ ቢል ወላሂ አገሪቷ እንዳትኖር ነው የሚደረገው። አላህም ደግሞ ሰብር የሰጠው ለሙስሊም ለዚህ ነው። ለምን ተከባብራ ለምን ስርዓት አይኖራችሁም? ለምን አትከበሩም? እኛ እኮ ማንንም አንነካም። ሙስሊም ማንንም አይነካም። ስለዚህ ሄሪያ አሁንም ጥፋት አጥፍታ አይደለም። ጥፋት አጥፍታለች የምትሉ ከሆነ እስኪ ጥፋቷ ወንጀሏ ምን ማንን እንደገደለች፣ ማንን እንዳሳሰረች፣ ማንም በሷ ምክንያት ምን እንደሆነ አምጡና ትታሰርላችኋለች። ስለዚህ በአረብ ሀገር ስንትሽን ምድረ ዲቃላ ማለት ነው። በአረብ ሀገር ኖሮሽን ለውጠሽ አመድሽን አራግፈሽ ጢባርሽን ይሄ እከክሽን አራግፈሽ ስታበቂ ግን የኢስላም ግን እንደ ቆሻሻ አትይ ማለት ነው። ገባሽ? እኔ ራሱ የአረብ ዘር ነኝ እኔ ማለት ነው። አዳምጡ። እኔም የአረብ ዘር ነኝ። ስለዚህ የታባታችሁ እናንተ ለማቃጠል እኔ ማልፈነቅለው ጉድጓድ የለም። እረፉ። እኔ ግን አታቃጥሉኝ፣ ማቃጠላችኋለሁ እንጂ የኦሮሞ ልጆች ጠጡልኝ፣ የኔ ቆንጆች። ስንትሽ እከክሽን አራግፈሽ እስኪ እስኪ ቆይ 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 አንድ ነገር ልምጣላችሁ። እስላም መጥፎ ቢሆን ኖሮ ስንት ክርስቲያን እህቶቻችን ሻሃዳ እየያዙ ነው። እናንተ የእስላም ጠላቶች፣ ስንት ክርስቲያን እህቴ ግን ሻሃዳን ይዘ የእስልምና እምነት ግን ትክክለኛውን እምነት መሆኑን አውቋ እስላም ሰውን እንደማይበድሉና አረብ ሀገር ቁጭ ብላ ላኢላሃ ኢለላህ መሐመድ ረሱሉላህ ብላ ግን ሻሃዳ ስትይዝ ግን አያስደምማችሁ እኮ? እስላም ምን አይነት እንትን እንዳለው እኮ አታውቁም እናንተ። እስላም አራጅ ነው ትላላችሁ። ትክክል ና እስላም አዎ አራጅ ነው። ምን ታመጣላችሁ? ግን እስላም አራጅም ቢሆን ግን በእምነቱ ስትመጡበት ግን አይምርም። ይህንን ወቁ፣ ይህንን ወቁ። ግን ዝም ብሎ ተነስቶ አይደለም የሰው ህይወት የሚያጠፋ። በአላህ መንገድ ከመጣህበት ግን አዎ ደግሞ ዝም ብሎ አይደለም አሽሀዱ አን ላ ኢላሃ ኢለላህ ብሎ ነው የሚያርድክ ማለት ነው። ሸሃዳ ራሱ አንተን ሊያጠፋ አንተን ቢያጠፋ እንኳን ለራሱ ሸሃዳ ይዞ ነው የሚያጠፋክ። ይህንን እወቅ። እስላም አራጅ ነው። እስኪ የትኛው እስላም ነው የት ነው ያረደክ ንገረኝ። ስለዚህ እረፉ እረፉ። በአረብ ሀገር ስንትሽን እከክሽን አራግፈሽ ቅማልሽን ቀጫበሽን አራግፈሽ ያ ዜግነትሽን የቀየረው ይሄ ድሬቶሽን ንጹህ ልብስ ባለበሰሽ አረብ ግን እስላምን አትጥሊ እያንዳንድሽ። ስለዚህ የኢስላም ጠላቶች ብዙም ጢባራችሁ ጥብርር ባታደርጉ ብዙም ጢባራችሁ አንጠባራችሁ እከካችሁ ባታራግፉብን በጣም ደስ ይላል ማለት ነው። ስለዚህ እኛ አረብ ሀገር የምንሰራ ልጆች ልንገራችሁ አይደለም ከኢትዮጵያ ማለት ነው። ከኢትዮጵያ በአሁኑ ሰዓት ኢትዮጵያ መሆኔን ራሱ በጣም የጠላሁበት ዘመን ነው። በአረብ ሀገር ነፃነት ያለኝ የሰው ኩሽናም ቁጭ ብዬ ግን ነፃነቴን ይዤ እኖራለሁ፣ ተከብሬ እኖራለሁ። ኢትዮጵያ ውስጥ ግን ተከብሮ የማይኖርበት ሀገር የሰው ሕይወት በጭካኔነት ግደለው በለው በሳት አጋየው በሚባልበት ሀገር ደግሞ አረብን ትጠላላችሁ አይደለ እንዴ? እከኮች እከካችሁ አታራግፉ፣ እከካችሁ አታራግፉ። ስለዚህ የሄርያ ጠላቶች ሄርያዬ የኔ ቆንጆ ጀግና ነሽ። ጠላቶችሽ ደግሞ ይኸውልሽ፣ ምናልባት የምታዳምጪ ከሆነ ጠላቶችሽ በሆነ ደግሞ ርር አድርጊያቸው። አንቺ ከዚህ በፊት ኢትዮጵያ ምንድን ነው ወደ አገር ትግራይ ሀገር ስትሄጅ ግን የተናገርሻቸው ቪዲዮዎች በአደባባይ ግን ተለቀዋል። ጢባሮ ጢባሮ ጢባራችሁ አተ የኦሮሞ ልጆች አያችሁ አይደለ? ስለዚህ ሄሪያ ምንም እስኪ በሷ ስበብ የተደረገው ነገር ግን በመረጃ መረጃ እኮ የላችሁ። እስላምን ለማጥፋት ስትሉ ብቻ ሄሪያ እንዴት ተፈታች? አቤት አቤት፣ ምድር እከክ ምድረ ፎረፎራን ፎረፎሩን ትሳይል አመዱን እያራገፈ ሄሪያ እንዴት ትኖረች? ምድረ ፋንድያ ሁላ የኢስላም ጠላት እኮ አይኖርም። ደግሞ ልንገራችሁ አይደለም አላህ ደግሞ ሰበቡን እኮ ያበዛባችኋል እናንተ። ላ ሱብሃንአላህ ላ ኢላሃ ኢላላህ ሙሐመድ ረሱሉላህ። እኛ ማለት ነው ልንገራችሁ አይደል እኛ ሙስሊሞች ብርቅርቅ ነገሮች ይሄ እንቶች ምኖች እቺ ዱንያ ግን አላፊ ሀገር ነው መሆኗን እናውቃለን። አላፊ ናት፣ ትተናት እንሄዳለን። ያ እናንተ ደግሞ ያንን አታስቡማ። የኢስላም ጠላቶች ወላሂ ያንን አታስቡ። ዱንያ አላቂ ሀገር ናት የሚሉት ነገር አይሰማችሁ የላችሁማ። ምክንያቱም እናንተ ዱንያ ጤዛ ነች እቺ ዱንያ ማለት ነው።
ወላሂ የጧት ጤዛ ነው። አሁን አይተነው ነገ የምናጣው ማለት ነው። አሁን ጧት አይተነው አሁን ከሰዓት ግን የሌለ ማለት እኮ ነው ዱንያ ማለት። ለቀሽ ትሄጃለሽ እያንዳንድሽ። ወላሂ ወላሂ ለቀነው እንሄዳለን። ይሄ የሚሞተው ሰው ማለት ነው፣ የሚሞተው ሰው እሱ ገዝቶ ያመጣው ነው እንደሚመስላችሁ? በአላህ እስኪ ሁላችሁም ንገሩኝ። ትላንትና የመን ላይ ማለት ነው፣ የመን ላይ 300 ምናምን ሰዎች ሲሞቱ በአንዴ በሳት ጋይተው ነፍሳቸው ሲወጣ ግን አይታችኋል። ግን በሸራ እኮ ነው እየተቀበሩት ያሉ። የተቀበሩት እኮ በሸራ ነው አይደል እንዴ? እነሱ ያን ሞት ገዝተው ነው እንዲህ ያመጡት። ወላሂ ሁላችንም እነሱ የሄዱበት ቦታ እንሄዳለን። እያንዳንድሽ ግን ፈጣሪ ሆይ አሟሟቴን አሳምርልኝ ብለሽ ጸልይ። ዛሬ እኮ ኧረ በአላህ በምን ልበላችሁ፣ በካርቶን እኮ ነው እነኝህ ወንድሞቻችንና እህቶቻችን በካርቶን እኮ ነው የተቀበሩት። በሸራ እኮ ነው የተቀበሩት። እንደውም አንድ ሸራ ሁለት ሰው። ያን ግን አያምም? አያምም? እነኚህ ሰዎች ግን በሀገራችን የስራ መስኮች ቢዘጋጅላቸው፣ ስራ ቢኖራቸው፣ የሌላ ሀገር ሂደው ግን በሌላ ሀገር እንደዚህ በሳት ይጋዩ ነበረ? ተው ግን፣ ተው፣ ተው ግን፣ ሰው ይታሰር፣ ሰው ይታሰር፣ የሰው ልጅ ይጥፋ ከማለታችሁ ለሰው ልጅ የስራ መስክ ይዘጋጅለት በሉ። የታሰረ ለምን ወጣ ከማለታችሁ፣ አዎ የታሰረ ይፈታ፣ ንጹሐን ዜጎች ይፈቱ፣ ስራቸው ይስሩ። ለእያንዳንዱ ሰው የስራ መስክ ይዘጋጃለትና ስራ ይስራ። ሁሉም ሰው ስራ ከሰራ ማለት ነው ለመቀኝነት ለበቀል አይነሳሳም። ስራ እንዴ ስራ አለብኝ ይልሃል። የሆነ ነገር ለተንኮል፣ ኧረ ስራ አለብኝ እኔ ምንም ለዚህ ቦታ አልሰጥም ይልሃል። አንድ ሰው ስራ ያለበት ሰው ግን ስለ ስራው እንጂ ስለ መቀኝነት፣ ስለ ተንኮል፣ ስለ ሀገር መጥፋት፣ ስለ ሀገር መረበሽ ስለምን አያስብልህም። ስራው ብቻ ነው እንትን የሚለው፣ ብር ብቻ እንትን ይላል። ኧረ ማሰቢያችን እናስፋው። ተው ተው ግን እንዴ ማሰቢያችን እናስፋው። ስለዚህ እንትን ያላችሁ ለሄርያ ጠላቶች፣ ለኢስላም ጠላቶች ካሁን በኋላ ማለት ነው አዳምጡ። በየአረብ ሀገር ያላችሁ የኢስላም እህት ወንድሞቼ፣ እዚህ አረብ ሀገር ውስጥ ብዙ ክርስቲያን እህት ወንድሞቻችን አሉ። ብዙ ክርስቲያን ወንድሞቻችን አንድም ቀን እነኚህ ክርስቲያኖች እንደዚህ ያደርጋሉ፣ እንደዚህ ያደርጋሉ፣ ከዚህ በአረብ ሀገር መስራት የለባቸውም ብለን አናውቅም። እከካቸው እያራገፉ የኢስላም ጠላት ይሆናሉ እዚህ ሀገር ማለት ነው። ተንኮል አው እስላም ቤተክርስቲያን መስጊድ ሲቃጠል ግን እሰይ እንኳንም ተቃጠለ። አረብ ሀገር ቁጭ ብላ እኮ ነው፣ ኮሽና ቁጭ ብላ ግን በቃ እንኳንም ተቃጠለ። የእስላም ጠላ በቃ እነኚህ እስላሞች ናቸው እንትን ያሉት አሉ እንደዚህ ናቸው። እስላም ለማጥፋት ግን ብዙ ነገር ትፈነቅላላችሁ፣ ብዙ ድንጋይ። እስላምን እናጠፋለን ብላችሁ ከሆነ ተሳስታችኋል። ብታጠፉም አንድ ሙስሊም ነው፣ ሁለት ሙስሊም ነው ብታጠፉ። ጠቅላላ ሙስሊም እናጠፋለን ብላችሁ ከሆነ የኢትዮጵያ ግማሽ አካል የሆነ ግን እስላም ነው። እወቁ ይሄንን። የእስላም ግማሽ የለም እኮ፣ የኢትዮጵያ ግማሽ አካል የሆነው ሙስሊም፣ ሌላ ኦርቶዶክስ፣ ጴንጤ፣ ዋቂ ፈታ ምናምን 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 ቁጥራቸው እንዴ ብዙ ናቸው። እስላም አንድ ነው። ስለዚህ ያልበላችሁ ቦታ እንትን የምትሉ ሰዎች፣ በተለይ እኮ የኢስላም ጠላቶች የበዙ እንደዚህ እዛ ያሉት፣ እዚህ አረብ ሀገር ያሉትማ ስራቸው ያውቃሉ። እንደዚህ አይነት ነገር ለቅሞ ጆሯቸው ተቆንጥጦ እንደሚገቡ ያውቃሉ። ها شنو؟ شنو تبين؟ መጣሁ። ቆይ ቆይ ቆይ፣ ተጠርቻለሁ። እና ብዙም ኢስላምን ለማጥፋት የምትጥሩ ከሆነ አይሳካላችሁም፣ አይሳካላችሁም። አርፋችሁ ብትቀመጡ እንደዚህ የሚያደርጉት እነሱ ይሄ በአረንጓዴ ካርድ ማለት ገባችሁ?
አገሪቷን የሚያበጣብጡ እዛ እንትን ብሎ ኢትዮጵያዊነታቸው ጠልተው በአረንጓዴ ካርድ እንደፈለጉ እየሆኑ ኢስላም እንደዚህ ያደረገ፣ እንደዚህ ወጣ፣ እንደዚህ ወረደ የሚሏችሁ ሰዎች የምትሰሙ ከሆነ ራሳችሁ ገደል ትገባላችሁ። ራሳችሁ አገራችን እንዲረበሽ የሚያደርጉ እነሱ ስለሆኑ ማለት ነው። ስለዚህ አረብ ሀገር የብዙዋን ኢትዮጵያውያን እህት ወንድሞቻችን ህይወት የሸፈነ ነው። ህይወት የሸፈነ ነው። ስለዚህ የስራ መስኮች ቢሰራላቸው ብዙ እህት ወንድሞቻችን በሀገራቸው ይሰራሉ። እኛ ብዙን ጊዜ ግን እስኪ ሞትን በተመለከተ ስደት ላይ ብዙ እህት ወንድሞቻችን በባህር፣ በግድያ፣ በተለያየ ነገር ግን እንትን እየተባለ ነው። ህይወታቸው እየማቀቀ ነው። ህይወታቸው እየጠፋ ነው። እናንተ በተለይ በተለይ ማለት ነው ይሄ አረንጓዴ ካርድ ያላችሁ ሰዎች የእናንተ ኑሮ ለእኛ አይሆንም። የእናንተ ኑሮ ኢትዮጵያ ላሉ ወገኖቻችን አይሆንም ማለት ነው። እከክ ጢባራም ናውጣ ዲቃላ። ስለዚህ አርፋችሁ ብትቀመጡ፣ አርፋችሁ ስራችሁ ብትሰሩ የተመረጠ ነው። እና አርፋችሁ ስራችሁ ብትሰሩ የተመረጠ ነው። ዲቃላዎች አልቦልካችሁም፣ አዳምጡ። እናንተ ጣዖት አምላኪዎች ማለት እንጨት አምላኪዎች፣ እንጨት አምላኪዎች እናንተ ቀርጻችሁ፣ ራሳችሁ ቀርጻችሁ ራሳችሁ ላበጃችሁት ጣዖት የምታመልኩ ደነዞች ማለት ነው። በደንብ አዳምጡ፣ በደንብ አዳምጡ። እናንተ የምታመልኩበት ኢስላም የሚያመልክበት እንደሆነ ልንገራችሁ። ጣዖት ለምታመልኩት ማለት ነው፣ ወይም ደግሞ እስላምን እንዲጠፋ ለምታደርጉ ቆሻሾች አዳምጡ። እናንተ የምታመልኩበት ተሰባሪ ነገር እኮ ነው ይሄ። የተለያየ እረፉ። የምታመልኩበት እኮ እውነት እንትን ባላችሁበት ምንድን ነው ፈጣሪያችሁ እንትን ባላችሁበት መጽሐፍ ቅዱሳችሁ ነው እንዴ የምታመልኩት? እስኪ የትኛው መጽሐፍ ቅዱስ ነው እስላም አንድ ሰውን ሂደህ ንካ የሚልክ? የትኛው መጽሐፍ ቅዱስ ነው? እኛ ቁርአናችን ሰውን በድሉ አይለንም። የእናንተ መጽሐፍ ቅዱስ ሰውን በድሉ የሚላችሁ፣ እስላም ሂዳችሁ በድሉ የሚላችሁ ከሆነ አላቅላችሁ። ተግባባን? ስለዚህ አርፋችሁ ብትቀመጡ ይሻላችኋል። እስኪ አንድ ሙስሊም ማለት ነው። እስኪ አንድ ሙስሊም የእናንተ መጽሐፍ ቅዱስ በእግሩ ሲረጋግጥ እንደዚህ እንትን ብሎ ሽንት ቤት እንትን ሲል አሳዩን። የኛ ቁርአን ሽንት ቤት እየከተታችሁ ዝም እያልናችሁ፣ ብዙ ነገር እያደረጋችሁ ዝም እያልናችሁ ነው። ግን ልንገራችሁ አይደል፣ መጨረሻ ዓለም በቃኝ ሲል ትንሣኤ የምትሉት ነገር አላችሁ፣ ታውቁታላችሁ። በእኛ ደግሞ የውመል ቂያማ እንለዋለን። የዛኔ የውመል ቂያማ ከመድረሱ በፊት እያንዳንድሽ ግን ትክክለኛው መንገድ ትይዣለሽ። የዛኔ የቆየ ሰው ማለት ነው። ትክክለኛው መንገድ ላኢላሃ ኢለላህ ሙሐመድ ረሱሉላህ ብለሽ በግድ ሳትወጂ በግድ ይዘሽ ግን ሸሃዳን ተጎናጽፈሽ አላህ እንትን ያለልሽ ነው። አላህ ግን ልቦናችሁ ይሄ ጥቁር ልቦና ያላችሁን እሱን አላህ ካወጣላችሁ ግን እሱን አላህ ከወሰደላችሁ ሸሃዳን ትይዛላችሁ እያንዳንዳችሁ። በእኛ አሁን የጠላችሁ፣ ዛሬ የጠላችሁ ኢስላምን ይዛችሁ ነው የምትሞቱት። ይሄንን ወቁ። ለምን በጊዜ ግን እስልምና አትቀላቀሉ? ለምን በጊዜ ኢስላምን የኢስላም መንገዶች ይዛችሁ አትሞቱም? አላህን ለምን ትክዱታላችሁ? ይኸው እስላምን ክዳችሁማ የት አባታችሁ። ስለዚህ እስልምና ግን የሚካድ አይደለም። ሐቅ የአላህ ሐቅ ነው። የአላህ መንገድ ነው። ትክክለኛው መንገድ ማን ነው? ላኢላሃ ኢለላህ ሙሐመደ ረሱሉላህ የሚለውን መንገድ ስትይዙ እንደ አዲስ እንደተፈጠራችሁ ሕፃን ነው የምትሆኑት። ይህንን ታውቃላችሁ። ወንጀላችሁ እንኳን እንትን ብትሉ እንዴ ይህንን ባላችሁበት ግን ወንጀላችሁ ይፋቀላችኋል። ይህንን አታውቁ። መጽሐፍ ቅዱሳችሁ እኮ ይህንን ይላችኋል እኮ፣ ግን ትክዳላችሁ። ያ ከሃዲ ስለሆናችሁ። አቤት አቤት አቤት።
ያሳዩ ተቃጠሉ፣ አቃጠልኳቸው። እሰይ እኛንም እንደዚህ ነው፣ እኔንም እንደዚህ ነው ያቃጠላችሁ። ሄሪያ ለምን ተፈታች ስትሉ ማለት ነው። እንደዚህ ነው የተቃጠልኩባችሁ። ያቃጥላችሁ የአባቴ አምላክ። እስልምና የስንትሽን ህይወት፣ የስንትሽን እዚህ አረብ ሀገር የስንትሽን ህይወት ምድረ እከካም ቀይሮልሽ፣ የስንትሽን ህይወት ቀይሮልሽ ስታበቂ እስላምን ስትጠይ እንዴት እንደምታናድዱ ምድረ ጀላንፎ ሁላ መጣው። ቆዩ የታባታችሁ ስልክ ከፈለጋችሁ። የት አባታችሁ እንደዚህ ጥርግርጋችሁ ማውጣት እያለ በኢስላም ትጫወታላችሁ። አናታችሁ በዚህ ማለት ነበር። ስለዚህ የት አባታችሁ ዛሬማ አናት አናታችሁ ነው ያልኩላችሁ አይደል እንዴ? ስንትሽን ተቃጥለሻል። ስንት ጣዖት አምላክ ተቃጥላችኋል። ይሄኔ የት አባታችሁ ሰይ ደግ አደረኩላችሁ። ለእስላም ጠላት በዚህ ማለት ነበር አናት አናታችሁ። እስኪ ሀሳብ የምትሰጡ ካላችሁ፣ የምትሳደቡ ካላችሁ ዛሬ መድረኩ ለእናንተ ክፍት ነው። ግቡ። ግቡ። በተለይም አንዳንድ የእስላም ጠላቶቹ አቤት አቤት ግቡ። እንግዲህ አስታውቁ በደንብ ውብ ያስታውኳችሁና እስላምን ጠልታችሁ የትም አባታችሁ አትገቡ። አሁን በዱንያ እንትን ያላችሁት መጨረሻ ግን ትይዛለሽ። ያ ሸሃዳን የአላህ መንገድ ያልተ የእሳት ነሽ እያንዳንድሽ ጣዖት አምላክ ይውላ የት አባታችሁ። ወይኔ ዛሬ አንጀቴ ቅቤ ነው የጠጣ ወላሂ። የት አባታችሁ ምን አባታችሁ ታመጣላችሁ? እስላምን ንቃችሁ፣ እስላም የእስላም ዘርና አጥፍታችሁማ የት አባታችሁ ልትገቡ? እኛ ተቃጠሉ እኮ የት አባታችሁ እንዴ! የኢትዮጵያ ግማሽ አካል እኮ ኢስላም፣ የዓለም ግማሽ አካል የሆኑ ኢስላም መሆኑን አታውቁም እንዴ? እንዴ እግዚአብሔር ይሁን ያለው ይሆናል። አስገብኝ ብላች ቁጭ። እሰይ ምን አባሽ ልታረጊ ነው የምትገቢ እዚህ ጋር? የት አባታችሁ ተደፊ ጋላ ጋላ እኮ ገና ይገዛሻል። ምን አባሽ ይረግጥሻል እኮ። ጋላነቴ ኩራቴ ነው የኔ ቆንጆ አየሽ እ ጋላነቴ ኩራቴ ነው። አየሽ አይደለ? ጋላነቴ እንደዚህ በፍቅር ነው የምወደው። የኔ ቆንጆ አቤት ምድረ ጣዖት አምላኪ፣ አቤት አቤት፣ ቁስላቸው ተነካኩ እናንተ አህያዎች። ውይ ውይ።
እስላምን ጠልታችሁ የታባታችሁ የኢትዮጵያ ግማሽ አካል የሆነው አጥፍታችሁ ልትኖሩ፣ ኧረ የመጣችሁበት ነው የምናስገባችሁ። እሰይ ሁሉንም ግን አይደለም። ታዲያ ወጥታችሁ ግን እስላምን እንዲጠፋ የምታረጉት ብቻ ነው። አገር ያሉት ምንም አያውቁም ምስኪኖች። ሁሉንም አይደለም። ታዲያ ይግባችሁ ይሄንን እስላም እንዲጠፋ ሲፈልጋችሁ እስላም መጤ ነው ትላላችሁ እናንተ እከኮች፣ እዚያ የመጣችሁበት ብላችሁ እንትን ወይም ደግሞ እስላም በቃ ሀገር አይመራም ስንት ነገር ነው የምትፈርጁት እስላምን። ሳይ እስኪ ስታስጠላ ወይኔ ሳምር ትነግሪኛለሽ የኔ ቅመም። ይሄኔ እኮ እዚህ ጋሽ እኮ ማዴ አየሽ አይደል? ቸኮላት color እኮ ነው ያለኝ። አታውቂም እንዴ? እንዳንቺ ዱቄቱን ነስንሼ ብገባማ ያውልሽ እጎንስሻለሁ። ዛሬ ስለዚህ የዓለም ግማሽ አካሉ ማን ነው? ኢስላም ነው። እወቁ ይሄንን ምድረ ጣዖት አምላክ። ስለዚህ በእስላም ሀገር ወይም ደግሞ በኢስላሞች ቦታ እናንተ በምጠሉት ብራችን ለቅማችሁ እንዴ ጤባራችሁ እያራገፋችሁ እኮ ኢስላም ስትጠሉ እኮ ግርም እኮ ነው የምትሉኝ እከኮች እከኮች እናንተ እስላምን አትጥሉ እያንዳንዳችሁ። እስላም እኮ ለእናንተ ግን የሚያበላችሁ እንትን የሚላችሁ ስንቶች ናችሁ? አንቺ ዳቦ እዚህ ጋር ሙጥ ሲደረግ እኮ ይሄ እዚህ ጋር አያችሁ አይደለ? ለእካካሞች ማለት አሁን እንደዚህ ባይ እንደዚህ እኔም በማየት እኮ እንደዚህ አሁን ያው ቡፍ ያልኩኝ ነው እንደ ቦምቦሊ ነው። እኔን ሲያዩ ይጠግባሉ እኮ ምክንያቱም ቡፍ ያልኩኝ ነኝ አለ። እኔ ርር ነው ማረጋችሁ። እስላም ስትነኩ አልወድም። እስላም ስትነኩ እኔ ከካሞች እንዳትደውሉ፣ ምክንያቱም ስለማልፈልጋችሁ ማለት ነው። ኢስላም ሀገር ግን ልንገራችሁ አይደለም ሁሉም አይነት እንትን ነው የሚያሳያችሁ እንትን የሚላችሁ ማለት ነው። ሰው መግፋት አይደለም። እስላም እኮ ሩህሩህ ነው። ረሃ የሆነ ነገር በቃ እናንተ ረሃ ነገር አትወዱማ። እሺ ምድረ ጣዖት አምላኬ ወይ እናቴ፣ እንደ እስላም እኮ ደግ ሰው እኮ የለም ወላሂ። እንደ እስላም እኮ ጨዋ የለም እኮ። እንደ እስላም ማለት ነው ጥሩ ሰው እኮ የለም። እንደ እስላም እኮ ፈጣሪን የሚፈራ የለም። ለፈጣሪ ግን እንትን ኧረ እናንተ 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 ኧረ ተው ተው ግን ተው ግን። ዛሬማ እር ብለሻል አዳሜ፣ እያንዳንድሽ ቅጥል ከባታችሁ። መጣሁላችሁ። ቆዩ፣ ማሳያችሁ ነገር አለ እንዳትወጡ።
አቤት ምድረ ጨበሬ! ይኸው የሚሳደቡ ተመልከታቸው። ጨበሬያቸው እንደዚህ ጭብርር ያደረጉ፣ እንደዚህ አንገታቸው ወደዚህ የዞረ፣ በቃ ሲያዩ አራባና ቆቦ ተራራ የተሸፈነ አንድ የለበትም እኮ የሚሳደቡት እከኮች የተሸፈነ አንድ የለበትም። በቃ ወይ ራቆታቸው የሆኑ በሱሪ የተወጣጠሩ በጃፖኒ ራቆታቸው የሆኑ ምድረ ጢባራም። እስኪ የተሸፈሸ እኔ እኮ አየሽ አይደል? ከእግር ጥፍሬ እስከ ጭንቅላቴ ነው። እንደዚህ ነው ኢስላም ማለት። እከኮች እሽ የሆኑ ነጂስ። የት አባታችሁ እስላምን ጠልታችሁ የትም አባታችሁ አትገቡም። ረፉ። ስለዚህ እስላም ሲበላም በአደብ ነው፣ ሲረማመድ በአደብ ነው። ራቆቱ አይሄድም። እናንተ ፋሽን፣ አዲስ ፋሽን በቃ ራቆትሽ ቂን ቂን እያደረገሽ ፋሽን ታሳይናለሽ። ለአንቺ ነው ራቆትሽ ለምትወጪ ማለት ነው። ጨበሬሽን ላንጨባረሽ ጢባራ ማለት። ዛሬማ የታባታችሁ አቃጠልኳችሁ። እሰይ እሰይ፣ የታባሽ ለኢስላም ያለው አደብ እስኪ የትሽ ነው የቱ ጋሽ ነው እስኪ እንትን የምትይው? እኛ ተሸፍነን ነው የምንሄደው። እስኪ የአንድ ኢስላም ማለት ነው የአንድ ኢስላም እንትን እስኪ አሳዩን። እቺ እስላም ናት ብላችሁ አሳዩን እስኪ አመዶች። ስለዚህ አመዳም አመዳም የሆነ ጉርንጪት አትሆኑ። እኛ እኮ እናውቃለን መሳደብ፣ ግን መሳደብ ጥሩ አይደለም ብለን እንትን ስለምንል ምንም የማናውቅ አድርጋችሁ ብታስቡ ከሆነ ወይ ወይ ከእናንተ የበለጠ ነው የምንሳደበው እኛ ከተሳደብን ማለት ነው። ምክንያቱም እከካሞች ስለሆናችሁ ማለት ነው። አመዳሞች የት አባታችሁ እስላምን እንትን አትበሉ። እስላም ሰውን አይነካም። ስለዚህ ለኢስላም ጠላቶች ተረጋጉ እንጂ ለኢስላም ጠላቶች ማለት ነው ተረጋጉ። ሄይ ረጋ ሰከን በሉ። አብርዳችሁ ብትበሉ የበረደ ብትበሉ የበረደ ብትጠጡ ያዋጣችኋል። አህያ እንደው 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 በሌላ ጊዜ እስኪ አህያ ብለህ ስደበኝ። የምሰድብ ስድብ ታውቃለህ። አቤት ምድረ ጣዖት አምላክ ገባችሁ? ስራችሁ ሰራሁላችሁ እንዴ? ኢስላም የሆነ ለቅማችሁ ይታሰር፣ ይገደል፣ ይሰቀል ባትሉ ኖሮ እኮ አልገባላችሁም ነበር። እስላም ይሰቀል። ሄሪችዬ ሄሪያዬ ሄሪያዬ የኔ ቆንጆ ጠላትሽ ድብን ይበል፣ ጠላትሽ ይታሰር፣ ጠላትሽ ይሰቀል። እንደው የሄሪያ ጠላት ይሰቀል በሉ እስኪ የሄሪያ ጠላት ይሰቀል። የት አባታችሁ በኢስላም ሀገር እንዴ ስንትሽን እኮ ኖሮሽ ለውጠሻል አመዶ። በኢስላም ሀገር ስንትሽን እከክሽን አራግፈሻል አይደለ እንዴ? ውሸት ነው ዋሸው። እና በኢስላም ሀገር እከክሽን አራግፈሽ ስጨርሺ ደግሞ አገር የሚመሩ ኢስላሞች ይሰቀሉልን ትላላችሁ። አላህ ይስቀላችሁ። እኛ እንደናንተ ቢሆን እኮ እያንዳንዳችሁ እንሰራላችሁ ነበር፣ ግን አንፈልግም እኛ። ስለዚህ ሄሪያ ገና ትመራለች፣ ሀገሪቷ ራሱ ትመራለች። የዛኔ ሙናፊቆች እያንዳንዳችሁ ትቃጠላላችሁ። ትቃጠላላችሁ። ስለዚህ ሄሪያ ገና ትመራለች በሉ። ሄሪያ ገና ትመራለች። ገና ኢትዮጵያን በቁጥጥር ስሯ ታደርገዋለች። ምን አባታችሁ ታመጣላችሁ?
ታዲያ ምትመራ እኮ በሀቁ ነው እንጂ ያለ ሀቅ አይደለም። በስርዓት።